ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። አሰላሙ አለይኩም ወረሕመቱላህ። አንድ ንጉሥ በአንዲት ከተማ ውስጥ በራሱ ገንዘብ ውብና ያማረ ትልቅ መስጂድ ገንብቶ መስጂዱ በር ላይ የእከሌ መስጂድ የሚል ጽሑፍ አሰፈረበት። መስጂዱን አስመልክቶ ማንም ሰው ለመስጂዱ ምንም አይነት እርዳታ እንዳይሰጥ ትዕዛዝ አስተላለፈ። ይህ በእንዲህ እንዳለ ከዕለታት በአንዱ ቀን ንጉሡ ተኝቶ ሳለ በሕልሙ አንድ መልአክ መጥቶ ከመስጂዱ በር ላይ የእርሱን የንጉሡን ስም በማጥፋት የአንዲት ሴት ስም ሲያሰፍር ተመልክቶ በድንጋጤ ከእንቅልፉ ይነቃል። ጠዋት ወደ መስጂዱ ከአጃቢዎቹና ባለስልጣናቱ ጋር ሄዶ የመስጂዱን በር ሲመለከት ስሙ አልጠፋም፣ በሴቷ ስምም አልተለወጠም ነበር። በሁኔታው አለመለወጥ እፎይ ብሎ ወደ ቤተ መንግስቱ በመሄድ የወትሮ ስራውን ያከናውናል። በሁለተኛው ሌሊት ባለፈው ሌሊት በህልሙ የተመለከተውን አይነት ህልም በድጋሚ ያያል። አሁንም በድንጋጤ ተነስቶ ወደ መስጂዱ በመሄድ በመስጂዱ በር ላይ ያስጻፈውን ስሙን ተመለከተ። ዛሬም ስሙ በዚያች ሴት ስም አልተለወጠም እንዳለ ነበር። ለሁለተኛው ጊዜ ህልሙን ቅዠት ነው ብሎ በመተርጎም ወደ ቤተ መንግስቱ ተመለሰ። በሶስተኛው ሌሊት ይህንኑ ህልምም ለሶስተኛ ጊዜ ተመለከተ። አሁን የዚህችን ሴት ስም በጥንቃቄ በቃሉ ያዘና በከተማ ውስጥ በዚህ ስም የምትጠራ ሴት ተፈልጋ እንድትመጣለት ትዕዛዝ አስተላለፈ። ከብዙ ፍለጋ በኋላ በዚህ ስም የምትጠራዋ ሴት ተገኘች። ተይዛም ወደ ንጉሱ ዘንድ ቀረበች። ንጉሱም ለዚህ መስጂድ የሰጠሽው ሰደቃ ወይም እርዳታ አለን? በማለት ቁጣ በተሞላበት አንደበት ደጋግሞ ጠየቃት። ሴትየዋም ሰውነቷ ከፍራቻ የተነሳ እየተንቀጠቀጠ ምንም አይነት ሰደቃም ሆነ እርዳታ አልሰጠሁም በማለት በተደጋጋሚ ትመልስለት ነበር። በመጨረሻ ታዲያ የፈጸምሽው አንዳች ነገር ምንድን ነው ሲል ጠየቃት። እሷም አንድ ቀን ግንባታ የሚሰራበት ድንጋይ በተሸከመ ፈረስ አጠገብ አለፍኩኝ። ፈረሱ በውሃ እንደተጠማና በውሃ ጥም እንደተዳከመ ከሁኔታው ያስታውቃል። ይህን ስመለከት አላስችል ብሎኝ ቅርብ ወዳለ ምንጭ ሄጄ በባልዲ ውሃ ሞላውና ለፈረሱ አቀረብኩለት። ፈረሱም ያቀረብኩለትን ውሃ ጠጣ። እኔም ጉዞዬን ቀጠልኩ። ከዚህ ውጭ የፈጸምኩት አንዳች ነገር የለም በማለት መለሰችለት። ንጉሱም በዚህ ሳቢያ ነው ስምሽ መስጂዱ በር ላይ እንዲጻፍ የሆንሽው በማለት በእርሱ ስም ምትክ የዚህች ሴት ስም በሩ ላይ እንዲጻፍ አደረገ። ይህን ሐዲስ እናስተውል። አንድ ሰው የጀነት ሰዎች ሥራ ይሠራል። በእርሱና በጀነት መካከል የክንድ ያህል ርቀት ብቻ እስኪቀር ድረስ። ከዚያም ቀድሞ የተላለፈ ውሳኔ ወይም ኪታቡ ይቀድምና የእሳት ሰዎችን ሥራ ይሠራል። በዚያም እሳት ይገባል። የዚህ አይነቱን ሐዲስ ለመጀመሪያ ጊዜ የሰማ ሰው በአግራሞትና በመዋለል ሊቆም ይችላል። ይጠይቃል። ለምሳሌ አንድ ሰው 60 ዓመት ሙሉ አላህን ከተገዛ በኋላ እንዴት የምድር ላይ ፍጻሜው የከፋ ይሆናል? እንዴት ዕድለቢስ ሆኖ ወደ መጨረሻው ዓለም በመሸጋገር እሳት ይገባል? አንድ ሰው ዕድሜውን በሙሉ የጀነት ሰዎች ሥራ ሲሰራ ኑሮ በመጨረሻም እንዴት እሳት ይገባል? በእርግጥ ይህ መሆኑ ፍትሃዊ ነውን? መልሱ በሌላ ሐዲስ ተብራርቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንድ ሰው እርሱ የእሳት ሰው ሆኖ ሳለ ለሰዎች አይን የጀነት የሚመስል ሥራ ይሰራል። ሌላ ሰው ደግሞ የጀነት ሰው ሆኖ ሳለ በሰዎች አይን ሲታይ የእሳት ሰዎችን ሥራ ይሰራል። እናም ጉዳዩ ወዲህ ነው። በቀልብ ውስጥ ያለ ቆሻሻና በልቦናው ውስጥ የተሸሸገው የእዩልኝ እና የይስሙልኝ ስሜትና ዓላማ ነው ለጀሃነም የዳረገው ማለት ነው። ስለሆነም ይህንን መገንዘብ ይኖርብናል። በአምላካችን ላይ መጥፎ ጥርጣሬ አይኑረን። እሱ ከአሉታዊ ነገራት ሁሉ የጠራ አምላክ ነው። የአንድን ባሪያ መልካምነት በቅጣት ከመካስም ከፍ ያለና የላቀ ነው። እኛን ከመቅጣት የሚጠቅመው ነገር የለም። ነገር ግን እኛው ነን ራሳችንን የምንጎዳው። እሱ አመስጋኝ ጌታ ነው። ከሰው ልጅ ሥራ ትንሹ እንኳን ያመሰግናል፣ ከጥፋትም ብዙውን ይቅር ይላል። መልካም የሠራን ሰው ሥራ አይዘነጋም። እንዲያውም ያለ ልክና ያለ ገደብ እጥፍ ድርብ አድርጎ ይመነዳል። መልካም ባሪያ ማለት በአምላኩ ላይ መልካም ጥርጣሬን የሚያሳድረው ነው። አላህ ስብሓንሁ ወተዓላ በገባለት የጀነት ቃል ኪዳን ቀጠሮ የሚደሰት ነው። በራሱ ብቻም ሳይወሰን ብስራቱን ለሌሎች ጭምር ያስተላልፋል። ሰዎች ስለ ዓለማት ጌታ ጥሩ እንዲያስቡና አላህን ስብሓንሁ ወተዓላ በመልካም እንዲጠረጥሩ ያበረታታቸዋል። እኛማ እስልምናን በስሙ ብቻ ተጠርተናል። ሸሃዳን በቃል ብቻ መስክረናል። ዘካን ከዲን አውጥተን ከጣልን ቆይተናል። ሰላታችን ጎንበስ ቀና ነው ውሃ እንደምትጠጣ ዶሮ። ኑሯችን ሹክር ያነሰው የዕለት ተዕለት ሮሮ። ጦማችን ከውሃ ከምግብ ብቻ፣ ዒባዳችን ሰው አየን አላየን ፍራቻ፣ ሓጃችን የቱሪስት የነጋዴ ጉዞ፣ ዲናችን ግማሽ ጥሎ ግማሽ ይዞ፣ ንግግራችን ሐሜት ቅጥፈት ያልተለየው፣ ከስባችን ሐራም ነጅስ ግድ የሌለው፣ ሩጫችን ለዱንያ ፍርፋሪ ያደላ፣ ውጥረታችን በዱንያዊ ጉዳዮች የተሞላ። ታዲያ እንዴት ይሆን ጀነት ያሰብን? በምን ስሌት፣ በምን ታክቲክ፣ በምን ቀመር? ስሜታችን ሐራሙን ሐላል አድርጎ፣ ውሏችን ሸር አብዝቶ ኸይርን ጠርጎ፣ ፍቅራችን በዓለማዊ ጥቅም ተበርዞ፣ ዝምድናችን ላለው ብቻ ቦታ ይዞ፣ ውጫችን በማስመሰል የንፍቅና ባህሪ ተጀብኖ፣ ውስጣችን በቅናት ምቀኝነት ተለስኖ፣ መልካምነትን ፋሽኑ አልፎበታል ብለን ትተን፣ ቁጥብነትን ጨዋነትና የዋህነትን በሞኝነት መስለን፣ ከመጥፎ ሥራዎችና ስነ ምግባራት ሳንታቀብ፣ ከኃጢአት ከወንጀል አባዜ ሳንርቅ ሳንረግብ፣ ከእኩይ ባህሪዎች ሳንጸዳ ይከፈትልን ይሆን የጀነት ጓዳ? ዱንያን ዋና ግባችን አድርገን አኺራን በተጠባባቂ ወንበር አስቀምጠን ሸሪዓን በጡረታ አሰናብተን በዲኑ ውስጥ ገብተን ሳንኖር መመሪያ ሕግጋቱን ሳንተገብር ዘመናዊ ነን ብለን ተኮፍሰን ተማርን ብለን ዓሊም ንቀን በሱና ተከታዮች ስቀን አወቅን ብለን ሰው አጥላልተን ለሆድ አድረን ለሱስ ቁመን ቢድዓ መርጠን ሱና ገፍተን እንዴት ይሆን ጀነት ያሰብን? እናገኝ ይሆን ጀነቱን የአላህን ረሕመት ውድ ቤቱን?
የአላህ ትእዛዛትን ችላ ብለን ስንተኛ ሱብሒ አልፎን፣ ዒሻ ሳንሰግድ እንቅልፍ ጥሎን፣ በመጋደም ጀነት ይገኝ ይሆን? ትራስ ታቅፈን ተንተርሰን፣ ሰው ሳይሰራ ሳይዘጋጅ ሳይሰናዳ ለሩቅ አገር እንዴት ዓላማው ይሳካል? እንዴትስ ምኞቱ ሊሰምር? ለጀነት ሰው መለያ ሳናሟላ መስፈርት መለኪያ፣ እኛ መሬት እሷ ጣሪያ፣ ምንድነው ታዲያ ምኞታችን? ተስፋም ከሥራ ጋር ሆኖ መታለላችን። ይገኝ ይሆን ያ ውድ አገር ስንቅ ሳይያዝ ሳይቋጠር? ብቃቱ የታል ከውስጣችን ባዶ ሆኖ የቂናችን፣ ዜሮ ወርዶ ኢማናችን፣ ተቅዋ ሳይገባው ልባችን፣ ዘግተን ሳናለቅስ ወደ ጌታችን፣ ድርቀቱ ብሶ የቀልባችን፣ ከዚክር ርቆ ምላሳችን፣ ሐዲስ ቁርአን ተሰላችተን፣ መስጊድ ርቀን ዋዕዝ ሸሽተን፣ ሳምንታት ዓመት ተዘናግተን፣ ጁምዓ ረመዳን ብቻ መስጊድ ሞልተን፣ ሳንለውጥ ባህሪያችንን ሳናሳምር ተውባችንን፣ ይገኝ ይሆን እንዲህ ጀነት ያለ ጥረት ያለ ልፋት? ሳናመሰግን ርዝቁን በልተን፣ ችሮታውን በአመፅ ክህደት መልሰን፣ ለረሕመቱ ክፋት ዘርተን ሸር በትነን፣ የአላህ ክፍፍሉን ጠልተን፣ በቀደር ማመኑን ትተን፣ በሙሲባ ትዕግስት አተን፣ ስሜት ወስዶን ሸይጣን ገዝቶን፣ ኃጢአታችን አንዱ በአንዱ ላይ ተከምሮ፣ ጥፋታችን ከቀን ወደ ቀን ጨምሮ፣ ለዲናችን ሳንቆረቆር ሳንሰራ ለኢስላም ክብር፣ ሳንጣጣር ለጀማዓ ፍቅር፣ ተንኮል ሳይተው አእምሯችን፣ ከበደል ሳያርፍ እጃችን፣ አላህን ሳይፈራ ምላሳችን፣ እናገኝ ይሆን የእሱን ጀነት? እንገባ ይሆን ከአላህ ረሕመት? የአላህ ዕቃ መች ቀንሶ ውድ እኮ ነው መች ረክሶ። መች ኖርንና የእውነት ኑሮ ልባችን በዱንያ ታውሮ፣ በምን ሥራ ጀነት አለመን? እንደርስ ይሆን ከጀነቱ ከአላህ ረሕመት ከውድ ቤቱ? መቼ ሰማን የአላህ ቃሉን ሳንጠቀም በጊዜያችን፣ ሳናተርፍበት በዕድሜያችን፣ ሳንሰግድበት ሌቱ ነግቶ፣ ሳንጾምበት ቀኑ መሽቶ፣ ምላሽ ሳንሰጥ ላዛኑ፣ ሳንዘጋጅ ለጭንቅ ቀኑ፣ ልፋት ድካማችን ሳይበዛ ሕይወታችን አጥቶ ለዛ፣ ጀነት ይገኝ ይሆን እንደዋዛ? እንዲህ ከርመን ተዘናግተን አናፍር ይሆን በፍርዱ ቀን? እንሆን ከዚያች ካንዷ አንጃ? ወላሂ ፈራው እኔስ እንጃ፣ ወላሂ ፈራው እኔስ እንጃ። አላህ የጀነት ይበለን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.